ሰላም ጤና ይስጥልኝ። የኑሮ በዘዴ ቤተሰቦች፣ እንደተለመደው ሁሉ ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ምግብ ከተመገባችሁ በኋላ ማድረግ የሌለባችሁ ስድስት ነገሮች። አብዛኛውን ጊዜ ሰዎች ምግብ ከተመገቡ በኋላ ሶፋና አልጋ ላይም ጋደም ማለት ያዘወትራሉ። ሳይንቲስቶች ይህ ነገር በጣም አደገኛ መሆኑን ገልጸዋል። ከምግብ በኋላ የምናደርጋቸው እነዚህ ነገሮች ትልቅ ስህተት ነውም ብለዋል። ስለዚህም ከምግብ በኋላ ማድረግ የሌለባችሁን እነዚህን ነገሮች ተከተሉ። 1፣ ከምግብ በኋላ ሲጋራ ማጨስ። አሁን አሁን በብዙዎች ዘንድ ሲጋራ ማጨስ አደጋ ያለውና አሳሳቢ እንደሆነ ይገለጻል። ከዚህም የተነሳ ልምድ የሚያደርጉት ትክክል ያልሆነ ድርጊት አለ። ከዚህም ውስጥ ከምግብ በኋላ ሲጋራ ማጨስ ነው። ታዲያ ይህ ነገር ትልቅ አደጋ እንዳለው ጥናቶች አሳይቷል። ከምግብ በኋላ ሲጋራ ለማጨስ ቢያንስ ቢያንስ 2 ሰዓታትን መቆየት ያስፈልጋል። ሲጋራ በውስጡ ባለው ኒኮቲን አማካኝነት የምግብ ስርዓትን ያስተጓጉላል። ብዙ ጥናቶች እንዳረጋገጡትም ከምግብ በኋላ ሲጋራ ማጨስ 10 ሲጋራ በአንድ ጊዜ ማጨስ እንደሆነ ገልጿል። ይህም የአንጀት፣ የሳምባ እንዲሁም የጨጓራ ካንሰርን ያስከትላል። 2፣ ከምግብ በኋላ መተኛት። ምግብ ከተመገቡ በኋላ ወደ መኝታ መሄድ በብዙዎች ዘንድ የተለመደ ነገር ነው። በመሆኑም ይህ ነገር ፈጽሞ ጤናማ ያልሆነ ነው። ምግብ ከተመገብን በኋላ ወደ አንጀት የወረደው ምግብ ጨጓራ ውስጥ ባለው መጠነኛ የአሲድ መረጨት አማካኝነት ምግቡ በጨጓራ በኩል ወደ ምግብ ቧንቧ ወይም ጎሮሮ ይመለሳል። ይህም ለጤና ከባድ የሆነ ጠንቅ መሆኑን ተነግሯል። 3፣ ከምግብ በኋላ ገላን መታጠብ። ምግብ ከተመገቡ በኋላ ቢያንስ 30 ደቂቃ ቆይቶ መታጠብ የሚመከር ነው። በሰውነታችን ውስጥም የምግብ መፈጨት ስርዓት ከፍተኛ የሆነ ኃይልና የደም ፍሰትን ከሰውነት ይፈልጋል። ገላችንን ስንታጠብ የምንጠቀመው ሙቅ ውሃም በጭንቅላታችን ላይና በቆዳችን ላይ ከፍተኛ የሆነ ሙቀትን ይሰጣል። በዚህ ምክንያት የምግብ መፈጨት ስርዓትን ያስተጓጉላል። 4፣ ከምግብ በኋላ ሻይ መጠጣት። ሻይ መጠጣት ጤናማ ነው። ነገር ግን እንደ ልምድ ከምግብ በኋላ የምንጠቀመው ከሆነ ለጤና ጠንቅ መሆኑን መገንዘብ ያስፈልጋል። አንዳንድ ጥናቶች እንዳመለከቱት ሻይ ውስጥ ባለው ካፌን አማካኝነት የ iron እጥረት እንዲከሰት ያደርጋል። በዚህም መስተጓጎል አማካኝነት ጨጓራ እክል ይገጥመዋል። ይህም ችግር ለደም ማነስ፣ ለአእምሮ መታወክ ወይም ማዞር እንዲሁም የሰውነት መድከምን ያስከትላል። 5፣ ከምግብ በኋላ ፍራፍሬዎችን መመገብ። ፍራፍሬን በምግብ ስርዓት ውስጥ ማካተት በብዙዎች ዘንድ የሚመከር ነው። ነገር ግን ከምግብ በኋላ መመገብ ለጤና ጎጂ መሆኑን የማያውቁ ብዙዎች ናቸው። ፍራፍሬ በቀላሉ የሚፈጭ በመሆኑ ከተፈጨ በኋላ በጨጓራ አድርጎ ወደ አንጀት ለመውረድ 20 ደቂቃን ይፈጅበታል። ይህ ፍራፍሬም ከተመገብነው ምግብ ጋር በመቀላቀል በጨጓራ ውስጥ የምግብ መፈጨት ስርዓትን ያስተጓጉላል። ስለዚህም የሚመከረው ከምግብ በፊት ፍራፍሬ መጠቀም ነው። 6፣ ከምግብ በኋላ የቀዘቀዘ ውሃ መውሰድ። የቀዘቀዘ ውሃ ምግብ በጨጓራ ውስጥ በትክክል እንዲፈጭ አያደርገውም። ምክንያቱም ምግቡ እንዲረጋ ያደርገዋል። በዚህ ምክንያት ቀዝቃዛ ውሃን ከምግብ በኋላ መጠቀም ማስወገድ ያስፈልጋል። በምትኩ ግን ሙቅ ውሃን መጠቀም የተስተካከለ የምግብ መፈጨት ስርዓት እንዲኖር ያደርጋል።